ሰላም የቲክቶክ ተከታታዮች፣ እባካችሁን ይህን ቪዲዮ share በማድረግ ተባበሩኝ። ወንድሜ ዛሬ ከወጣ 3 ቀኑ ነው። ያለበት የተያዘ ታፈነ የተባለበት አካባቢ ሄጄ ስጠይቅ ሶስት ታርጋ የሌላቸውና ሲቪል የለበሱ ሰዎች መጥተው አፍነው እንደወሰዱት ብቻ ነው information የነገሩኝ። ማንም ሰው ሊከላከልለት አልቻለም። ማነው የወሰደው ብዬ ልገምት? መንግስት ነው ታርጋ በሌለው መኪና አፍኖ የወሰደው ወይስ ወንበዴ ነው? ግራ ገብቶናል። እና እባካችሁ በጸሎታችሁ አግዙን። መንግስት ከሆነ ማንን ለመጉዳት ነው በዚህ ውስጥ? በ60 ምናምን አመቷ የአስም ታማሚ ሆና በየመንገዱ ልጇን ለመፈለግ በየመንገዱ እየታፈነች የምትሄድ ምስኪን እናቱን ወይስ በ80 ምናምን አመቱ በድንጋጤ በአፉ ባፍንጫው ደም እየመጣ ያለ አባቴን ወይስ እኔን ልጅ አዝዬ ወንድሜን እየፈለግኩ ያለውን ሴት ወይስ በድንጋጤ ደዘዘ ያለው ወንድሞቹን? በላይ ካጠፋና በሕግ አግባብ መጠየቅ ካለበት ቢያንስ ቤተሰቡ የት እንዳለ ማወቅ የለበትም? እባካችሁን share አድርጉልኝ። በቃ ለሚመለከተው አካል አድርሱልኝ ባካችሁ። ወንድሜ ድምፁን ከሰማሁት 3 ቀን ሆነው። ወይ ሞተ ብለን ተስፋ አልቆረጥንም፣ ወይ በህይወት አለ ብለን አልተጽናናንም። እናቴ ታማብኛለች፣ አባቴ ከፍተኛ ድንጋጤ ውስጥ ነው ያለው። በየሆስፒታሉ በየፖሊስ ጣቢያው ፈለግኩኝ፣ የትም ላገኘው አልቻልኩም። እባካችሁን share በማድረግ ተባበሩኝ። በላይ ማንም እንደሚያስበው ዘረኛና የአንድ ብሔር ወገንተኛ አይደለም። እሱ ሀገሩ ስለሚወድና በራሱ የተረዳውን እውነት መቆም ስለሚፈልግ እንጂ ሌላ ብሔርተኛ ወገንተኛ በሌላው ህመምና መንገላታት የሚደሰት ወንድ አይደለም። እንደዚህ አይደለም። እሱ ንጹህ የአዲስ አበባ ልጅ ነው። ዘረኛ ሊሆን አይችልም። በላይ ከኦሮሞና ከትግራይ የተወለደ ልጅ ነው። ሰው እንደሚያስበው ሌላ ግን ማንም ቢጎዳ ስለሚቆም ነው። ሀገሩን ስለሚወድ ነው። ከዘር ሀገርን ስለሚያስቀድም ነው። በላይ እንደሚታየው ኮስታራ እንደሚያስፈራ ወንድ አይደለም። ስስ ልብ ያለው ልጅ ነው። ነው ወንድሜን አጣሁት። ዛሬ 3 ቀኑ ነው ወንድሜ ፈልጌ ያጣሁት። ባካችሁን፣ ባካችሁ share አድርጉልኝ። ወንድሜ ካለበት ያውጡልኝ ባካችሁን። ካጠፋ በህግ አግባብ ይቀጣ።